ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓትም እንደተለመደው ሁሉ በርከት ያሉ መረጃዎችን ይዤ ተመልሻለሁኝ። ጆሮ ሰጥታችሁ ልሰሙኝ የሚገባቸው መረጃዎች በዚህ የመረጃ ሰዓት ተካተዋል። ከጦር ግንባር በርከት ያሉ መረጃዎች ተሰምተዋል፣ የማካፍላቸው ይሆናል። አንዳንድ አስደናቂ መረጃዎችም እንዲሁ ከጦር ግንባር ተሰምተዋል። የአፋር ግመሎች ለአገር ሻጮች አንገዛም ብለው የህይወት መስዋዕትነት መክፈላቸውም ተሰምተዋል። ትንሽ መረጃው ያስገርማል፣ እኔም የማካፍላቸው ይሆናል። በርከት ያሉ መረጃዎች ከልጓማ፣ ወረኢሉ፣ ጃማ እነሱንም ጨምሬ በሌሎች አካባቢ የተሰሙትን በአፋር ሸዋሮቢት አካባቢ ስላሉ መረጃዎችም እንዲሁ የማካፍላችሁ ይሆናል። ከአማራ ህዝባዊ ኃይል ፋኖ የተሰጠ አስቸኳይ መግለጫም አለ። እጅግ መሰማት ያለበት መግለጫ ነው። የፋኖ መግለጫንም እንዲሁ በዚህ የመረጃ ሰዓት አካትቼላችኋለሁኝ። ተስፋ የቆረጠው ጁንታ አፍሪካን እንደ አህጉር እየሰደበ ነው። ጌታቸው ረዳ በአብይ አላቆመም። ኦሊሴንጆ ኦባሳንጆና ሙሳ ፋቂን የአብይ ስልጣን ለማራዘም ነው የሚሯሯጡትም ብሏቸዋል። ትናንትናዋ ምሽት በሁለት ዙር መቀሌ ላይ የተደረገችው የአየር ድብደባ ትንሽ ቆንጠጥ ያለችና ህወሓቶች በርካታ አባሎቻቸውን እንዳጡ አንዳንድ መረጃዎች እያመለከቱ ነው የሚገኘው። በርካቶቻችሁም በዚህ በድሮን ጉዳይ ላይ ጥያቄ አቅርባችሁልኛል። በምስጢር ስለወጡት የመቀሌው የድሮን ድብደባ ለእናንተ ይጠቅማል ያልኩትን የማካፍላችሁ ይሆናል በአጭሩ አድርጌ። ሌላው በዚህ በምስል ላይ እንደምታዩት ይህ ግለሰብ የትግራይ ተወላጅ ነው። እንዲሁ ታምኖ በአማራ ክልል የሚኖር ነበር። ዛሬ ግን እጅግ በርካታ መሳሪያዎችን እንዲሁ ክዶ ሲያመላልስ በቁጥጥር ስር ውሏል። ምን ያዘ በዝርዝር አካፍላችኋለሁኝ። ምዕራባውያን ሚዲያዎች የአሸባሪውን ህወሓት ሐሰተኛ መረጃ ለመዘገብ በአንድ ቦታ ላይ እየተሰባሰቡ ነው ብሏል ኬንያዊ የደህንነት ጉዳዮች ተንታኝ የሆነው። እናም ኢትዮጵያውያኖች ከወዲሁ መንቃት እንዳለብንም ተናግሯል። ይህኛውንም መረጃ እንዲሁ አካፍላችኋለሁኝ። ጠቅላይ ሚኒስትር አብይ አህመድ ከስልጣን አንስቶ የሽግግር መንግስት ለመመሰረት የሚደረገው ሙከራ አውቃለሁኝ ብለዋል የአሜሪካው ኮንግረስ አባል የሆኑት ካሪም ባስ። በዚህ ጉዳይ ላይ አጭር ዝርዝር አለኝ። በተጨማሪም በሱዳን መፈንቅለ መንግስት ተባሮ የነበረው አብዶላ ሐምዶኪ ወደ ስልጣን መመለሱ ተሰምቷል። በዚህ ጉዳይ ላይ እንዲሁ የማካፍላችሁ መረጃዎች አሉኝ። በዚህ የመረጃ ሰዓት እጅግ መሰማት ያለባቸው በርዕስ ያልገለጽኩላችሁ ጉዳዮችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ፈጣን መረጃዎች እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ቪዲዮ like፣ share ና በቪዲዮ ዙሪያ እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁንም እንዳትረሱ። የኢትዮጵያ አየር ኃይል ምሽቱን በሰሜን ሸዋ ጁንታው ሰርጎ በገባባቸው አካባቢዎች የድሮን ድብደባ አድርጓል። በሞላሌ፣ በአስፋቸው ቀበሌ፣ በመሃል ሜዳና ባላጨ የሚባሉ ቦታዎች እንዲሁም ከሚሴ አካባቢ ጨለማን ተገን አድርጎ የሚጓዙ ጁንታው የሚጠቀምባቸው ተሽከርካሪዎችና የዘራፊው ታጣቂዎች በድሮን ድብደባ ሙሉ በሙሉ ተደምስሰዋል። በእንግሊዝ ኢትዮጵያውያን የምዕራብ ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ አካሂደዋል። በዳላስ፣ ዋሽንግተን በተለያዩ ቦታዎችም እጅግ ደማቅ ሰልፍ ዛሬ ሲካሄድ ውሏል። በሰልፈኞቹም የእንግሊዝ መንግስት በኢትዮጵያ የተመረጠውን መንግስት ላይ ጫና ከማድረግ እንዲቆጠብ፣ እንግሊዝም ሆነች አሜሪካ ከኢትዮጵያ ላይ እጃቸውን እንዲያነሱም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ምርጫችን ነው፣ ህዝባችን ለዘመናት ሲያሰቃይ የቆየውን አሸባሪውን ህወሓት ፈጽሞ አይሆንም እንለዋለን፣ ሊመራን አይገባም፣ የአፋርና የአማራ ህዝብ በሽብር ቡድኑ መሞት ይብቃ የሚሉና ሌሎች መፈክሮችም ተደርጎበታል። ፉን የሚያሳዩ አጫጭር ቪዲዮዎችም ከታች በምስሉ ጋር ተካተዋል አብረው። ከራያ እስከ ወረባቦም ብዙዎች ወሎ ተስማምቶ ያሳለፈ ወይም ደግሞ ሳይታገል ቀርቶ የተሸነፈ እንደሆነ ያስባሉ። በሁሉም አቅጣጫ ጁንታው ሲገባ መንግስት ልዩ ትኩረት አድርጓል። በጎንደርም ሆነ በአፋር መሿለኪያ በር ወይም ወደብ ከመሆኑ ጋር ተያይዞ ዋጋ ስለሚያስከፍል ትኩረት ተደርጎበታል። ጋዜጠኛ ሲሳይ አጌና እንዳለውም መንግስት ወሎ ያን ያክል strategic ቦታ አይደለም ብሎ በማሰብ ወሎ ላይ መደረግ ያለበትን ያክል ትኩረት አልተደረገም ነበር። ጦርነቱ በወሎ መሬት ላይ ከገባ ጀምሮ በዋነኝነትም በቆለኞቹ በሽርጥ ለባሾቹ አካባቢ የትም ሊደረግ የማይችል አስደናቂ ትግልም ተደርጓል። በዚህም ለ3 ወር ያክል ጦርነቱ ሰሜን ወሎን ጨርሶ ደቡብ ወሎ ደሴና ኮምቦልቻ እንዳይገባ ማድረግ ተችሎም ነበር።
እነዚህ ጀግኖች ከመከላከያ ሰራዊቱም ጋር የሚገርም ቅንጅት አድርገው ታግለውም ነበር። መሀል መንግስት ከነሐሴ 30 እስከ መስከረም 30 ለ35 ቀናት ጦርነቱን በማስቆም የጠላት ኃይል ትንፋሽ ወስዶ ኃይሉን አጠናክሮ መጥቶ የማይቋቋመው ችግር ተፈጠረም። እነዚህ አርሶ አደሮች የሚጨፍሩትና እስካሁን የሚታገሉትም ንብረታቸው ወድሞ፣ ቤታቸው ተቃጥሎ፣ ከብቶቻቸው ታርደው ብዙ ዋጋ ከፍለው ነው። ግን ምንም እንዳልተነኩ እየጨፈሩ በወኔ እየታገሉ ነው። ይህ ነው ጀግንነት። ሲታገሉ ተተኳሽ ጥይት የሚያቀርብላቸው፣ ቁስለኛ የሚያነሳላቸው፣ አምቡላንስ ሊሰጣቸው ሊያግዛቸው ማንም አልፈቀደም። እዚህ ላይ የክልሉ መንግስትም ዝምታ መርጧል። ሲታገሉ የነበረው አንድም መከላከያ በሚሰጣቸው ብስኩትና ጥይት ካልሆነም እየገዙ ነበር። በእነሱ ስም የተሰበሰበው ብር ብዙ ብዙ ተብሎለታል። ወደ እነሱ እንዳልደረሳቸውም ብዙዎች ተናግረውታል። ስለ ገንዘቡ ሌላ ጊዜ የምናወራበት ይሆናል። በዚህ ሁሉ መከራ ውስጥ ሆኖ ነው ከራያ ዞብል እስከ ወረባቦ ያለ ገበሬ ሲዋጋ የከረመው። አሁንም በትግል ላይ ነው። ልጓማ ጃማ ደጎሎ። ወራሪው ኃይል ዛሬ ባቀስታ ልጓማ መስመር ብዙ ቁጥር ያለው ኃይል እያስገባ ሲሆን ልጓማ ከላላ ወረዳ ነው። ከሳምንት በፊት እነዚህ ቦታ ዘርፎና አውድሞ ወደ ከላላ በመጓዝ ላይ ሳለ በአካባቢው ሚኒሻ ተመቶ መመለሱም ይታወቃል። ከተመለሰ በኋላ ከአቀስታ በላይ ባለው ተራራ መውጫውን አድርጎ ኃይሉን ሲያጠናክር መቆየቱም ይታወቃል። በሌላ በኩል ወረኢሉን ተቆጣጥሮ ያለፈው ጃማ ደጎሎ ላይ ብዙ ቁጥር ያለው ጁንታ ገብቶ እየዘረፈና እያወደመ እንደሆነ ከስፍራው ከታማኝ ምንጮችም ደርሶናል። ጃማ ደጎሎ በሸዋና በወሎ ድንበር ላይ ያለ ወረዳ ሲሆንም ወደ መሃል ሜዳና ጣርማ በር እየተጓዙ እንደሆነም ምንጮቻችን ገልጸዋል። እዛ አካባቢ ዋናውን አስፋልት ይዘው እየተጓዙ እንደሆነም ሰምተናል። ኃይላችን በድሮን ቢታገዝ መልካም ነውም ብለዋል ምንጮቻችን። የትግራይ ወራሪ ኃይል ሸዋ የለንንና ተሬ ቀበሌ ትናንት 20 ዛሬ 17 በአጠቃላይ 37 ቤቶችን በከባድ መሳሪያ ከርቀት ሆኖ አውድሟል። በየገጠር ቀበሌ እየገቡ ወጣቶችንም እየገደሉ እንደሆነ ተሰምቷል። ትግሬ ወራሪ ኃይል በሸዋሮቢት በኩል ሲመታ በግመል በፈረስ አህያ ተጭኖ በመንዝ በኩል ለመዞር እየጣረ ነውም ተብሏል። የሸዋ ጀግኖች ሰሞኑን እንዳደረጉትም ዛሬም ይህንኑ ቡድን አይቀጡ ቅጣት እየቀጡትም ይገኛሉ። እዚህ ቦታ ላይም ግን ልዩ ትኩረት ያስፈልጋል። ከ2 ቀን በፊት የትግሬ ወራሪ ኃይል ወደ አፋር ዘልቆ በመግባት ኩማማ የምትባል የገጠር ወረዳ ይቆጣጠራል። እንደተቆጣጠረም የሚገድለውን ገድሎ ሴቶችን ደፍሮ ሀብት በመሰብሰብ ይጀምራል። እዚህ መሃል ግመሎቻቸው ባንዲራዋን ያውቋታል የተባለላቸው ግመሎቻቸውን ሰብስቦ የዘረፈውን ሀብትና መሳሪያ ይጭናቸዋል። አስገራሚው ነገር እዚህ ላይ ነው። ግመሎቹ የራሳቸውን ሰው በጠረኑ ያውቁ ነበርና ጭነው ከጨረሱ በኋላ እንዲነሱ ቢደበደቡ ቢደበደቡም አልነሳም ይላሉ። በዚህ መሃል ጭካኔ ግብሩ ያደረገው ወያኔ ሁሉንም ግመሎች ባሉበት ገድሏቸው ይሄዳል። እዩ እንግዲህ የአፋር ግመሎች ባንዳዎችን አናገለግልም ብለው ሕይወታቸውን መጽዋት አደረጉ። ነገሩ በዚህ አላበቃም። ግመሎቹም መጽዋትነቱ ነው አልቀሩም። አዋሽ አርባ ለመሄድ የተንቀሳቀሰው ጠላት ተመቷልም። ከዋጃ ወደ መሃል ሜዳ አልፎ ጫካ ለጫካ ተሽሎክልኮ አቅጣጫውን በአዋሽ አርባ አስተካክሎ በኮማሜ ወረዳ ወደ አፋር ዘልቆ የገባው የጁንታው ከፍተኛ ኃይል በአፋር አናብስቶች አከርካሪውን ተመቶ እግር አውጭኝ ብሏል። በመቀሌ ትናንት ሌሊት የተፈጸመው የድሮን ጥቃት ኢላማውን የመታና ውጤታማ እንደነበረ በሚስጥር የሚወጡ መረጃዎች ያመለክታሉ። እኒሁ የሚስጥር መረጃዎች እንዳመለከቱትም በሁለት ዙር የተካሄደው ጥቃት በዘመናዊና አልሞ ተኳሽ ድሮኖች የተከናወኑ ናቸውም ተብሏል። ጌታቸው ረዳ ያለ ነገር ዛሬ ጩኸት አላበለከተም። ከዚህ ጋር ተያይዞም መሳይ እንዲህ ብሏል። የሌሊቱ የድሮን ጥቃት ህወሓትን በብርቱ አሳምሞታል። ደጋፊዎቹ ከያሉበት እየተንጫጩ ነው። አንዳንድ የህወሓት አድማቂዎች ሰሞኑን መቀሌ በነበሩት ኦባሳንጆ ላይ እያላከኩ ነው። እሳቸው መጥተው በተመለሱበት በሰዓታት ልዩነት በድሮን ተመታን፣ እጃቸው አለበት የምትል ሐሜት እያራገቡም ነው። ኦባሳንጆን የጦስ ዶሮ ማድረግ የፈለጉት ለምን እንደሆነ ግራ የሚያጋባም ነው። የድሮኑ ምት ጌታቸው ረዳን ከእንቅልፉ አባኖት ከአልጋው ላይ ተስፈንጥሮ ተነስቶ ትዊተር ላይ በሌሊት አፈናጦታል። የሰላማዊ ነዋሪዎች መንደር በድሮን ተመታ ሲል የተለመደው ክሱን አንጠልጥሎ ነው ትዊተር ላይ የጻፈው። ከቅዠቱ ጋር ሳይደበላለቅበትም አልቀረም።
ለማንኛውም ድሮኗ የተመረጡ ኢላማዎችን ደብድባለች። ህወሓት ሰው መንደር ገብቶ ሲልከሰከስ የራሱ ጓዳ ሳሎን ከጥቅም ውጭ እየሆነበት ነው። በወረኢሉ መሃል ሜዳ የድሮኗ ጥቃት ጀሌዎቹን ጉድ እያደረገበትና በዚህም ወደ መሃል ለመገስገስ እያደረገ ያለው እንቅስቃሴ እንደገታበትም ሰምቻለሁኝ። ከዚህ ጋር ተያይዞ ጌታቸው ረዳ ተስፋ የቆረጠው ጁንታው አፍሪካን እንደ አህጉር እየሰደቡ ነው። ጌታቸው ምላሱ ኦባሳንጆና ሙሳ ፋቂ የአብይ ስልጣን ለማራዘም ነው የሚሯሯጡት። የአፍሪካን ህብረት የሚጮህ ግን ጥርስ የሌለው ውሻ ነው በማለት እየዛተ ይገኛልም። ለዚህ ዛቻ ያበቃው ትናንት ሌሊት የአየር ጥቃት ብዙ የሚተማመኑባቸው ጓዶቻቸው ስለተቀማ ነውም ተብሏል። ከአማራ ህዝባዊ ፋኖ የተሰጠ መግለጫም ከዚህ በፊት በተደረገው ጥሪ መሰረት በርካታ የህዝባዊ ኃይሉ ፋኖ አባላት በሁለት የተለያዩ ግንባሮች ዘመቻቸውን የተቀላቀሉ መሆኑ ይታወቃል። በመሆኑም የጦርነቱ ስፋት አጠቃላይ ሁኔታ እየተባባሰ በመምጣቱ ምክንያት ተከታዩን ጥሪ ማስተላለፍም አስፈልጓል። የግል ትጥቅ እያላችሁ በተለያዩ ምክንያት እስከ ዛሬ ወደ ግንባር ለመግባት የዘገያችሁ አባሎች በአስተባባሪያችሁ አማካኝነት ወደ ተነገራችሁ ቦታ በአስቸኳይ እንድትከቱ ይሆናል። ዘመቻውን ከተቀላቀልን ወዲህ በተወሰኑ ወረዳዎች ወታደራዊ ስልጠና የተጀመረ ቢሆንም ይህ ስልጠና በሁሉም ወረዳዎች ተጠናክሮ መቀጠል ስላለበትም ሰሞኑን በየከተማችሁ ባደረግነው ቅስቀሳ መሰረት የተመዘገባችሁናም ሌሎችም ስልጠናውን እንድትጀምሩ ብሏል። ፋኖም ማንኛውም የመንግስት አካል ስልጠናዎችን ቢቻለው ያስተባብር፣ ያግዝ፣ አለያ ደግሞ መሰናክል ከመሆን ይቆጠብም ብሏል። ሰልጥናችሁና ለዘመቻ ብቁ ሆናችሁ በግብአት እጥረት ምክንያት መዝመት ያልቻላችሁ የህዝባዊ ኃይሉ አመራር የእናንተን ፍላጎት ለማሟላት የሚደረገውን ጥረት እስኪሳካ ድረስ በራሳችሁ መንገድ ትጥቅ የምታሟሉበትን መንገድ እየፈለጋችሁ አካባቢያችሁን እየጠበቃችሁና የዘማች ቤተሰቦችን በመንከባከብና ሰብል በመሰብሰብ እንድትጠብቁም ይሁን ብሏል ፋኖ። በሀገር ውስጥና በመላው ዓለም ያላችሁ የትግሉ ደጋፊዎች ቀሪዋ የህዝባችን ጀንበር ሳትጠልቅ እንደ አማራ ስንነሳ እንደምናሸንፍ አምናችሁ የህዝባዊ ኃይሉን ፋኖ ለመደገፍ ተረባረቡም ብሏል። ከደባርቅ ወደ ጎንደር ተጭኖ ሊወጣ የነበረው የጦር መሳሪያና ተተኳሽ ጥይቶች በቁጥጥር ስር ዋሉም። የብሔራዊ መረጃ ደህንነት ከሀገር መከላከያ ሰራዊት ጋር ባደረገው የተጠናከረ ክትትል ብዛቱ ከ7000 በላይ የሆነ ተተኳሽ የብሬን የክላሽ ጥይት፣ አንድ ክላሽንኮቭ፣ ልዩ ልዩ የባንክ የሂሳብ ደብተሮች፣ ሴም ካርዶች፣ የብሬን አንገት በደባርቅ ከተማ በቁጥጥር ስር ውሏል። በጎንደር ከተማ የቀበሌ 15 ነዋሪ የትግራይ ተወላጅ የሆነው ፍጹም ገብረ ክርስቶስ በሰሌዳ ቁጥር 03 አማራ ታርጋ 25162 በሆነ ሚትሱቢሺ ፒክ አፕ መኪና ለጸጥታ አካላት የትራንስፖርት አገልግሎት እየሰጠ ነው በማለት በተከዜ ግንባር ከሳምንት በላይ ሲንቀሳቀስ ቆይቷል። ግለሰቡ ወደ ዛሬማ በሚመላለስበት ወቅት የወገን ኃይል አሰላለፍና የከባድ መሳሪያ አቀማመጥ ለጠላት መረጃ አሳልፎ ሲሰጥ የቆየ እንደነበረና አሁንም ከመኪናዋ ሞደፊክ ባሰራው የህገወጥ ዕቃዎች መጫኛ ተተኳሾችን ከዛሬማ ከደባርቅ በመሰብሰብ ወደ ጎንደር በመውሰድ ለቅማንት ጽንፈኞች ቡድን ለማቀበል ስምምነት እንደነበረውም ተነግሯል። ዛሬ በምስሉ ላይ እንደምታዩትም በቁጥጥር ስር ውሏል። በፖለቲካው ድርድርም ሆነ በወታደራዊ ኃይል ጠቅላይ ሚኒስትር ዶክተር አብይ አህመድን ከስልጣን አንስቶ የሽግግር መንግስት ለመመስረት የሚያደርገው ሙከራ እንደሚያውቁ የአሜሪካ ኮንግረስ አባል ካሪን ባስ ገለጹም። በወታደራዊ ድርድር አስፈላጊ ሆኖ ከተገኘ በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አንስቶ የሽግግር መንግስት ለመመስረት የሚሰነዘረውን ዛቻ እንደሚቃወሙ የአሜሪካ ኮንግረስ አባልና የኮንግረሱ የውጭ ጉዳይ ንዑስ ኮሚቴ ሰብሳቢ የሆኑት ካሪን ባስ አስታውቀዋል። ምዕራባውያን ሚዲያዎች የአሸባሪውን ህወሓት ሐሰተኛ መረጃ ለመዘገብ በሱዳን እየተሰባሰቡ መሆኑ ተሰማም። ምዕራባውያን ሚዲያዎች የአሸባሪውን ህወሓት ሐሰተኛ መረጃ ለመዘገብ በሱዳን እየተሰባሰቡ ነው ሲል ኬንያዊ የወንጀል ምርመራና የደህንነት ጉዳዮች ተንታኝ አስታወቀም። ኮሊንስ ዌንድሪ የተባለው ኬንያዊ ተንታኝ በትዊተር ገጹ እንዳስነበበውም የአሸባሪው ህወሓት ደጋፊ ሆነው ኢትዮጵያን በተመለከተ ሐሰተኛ መረጃ እያሰራጩ የሚገኙት ቢቢሲ፣ ሲኤንኤን፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ፣ ቴሌግራፍ፣ ፍራንስ 24 እና ሌሎች ምዕራባውያን ሚዲያዎች አሸባሪውን ህወሓት በመደገፍ ሐሰተኛ መረጃዎችን ለማሰራጨት በሱዳን ገዳሪፍ ግዛት እየተሰባሰቡ መሆኑንም አጋልጧል። ሚዲያዎቹ በሱዳን ገዳሪፍ ግዛት ዋድ ሙዛሚል በተባለችው ከተማ መሰባሰባቸውን ያጋለጠው ኬንያዊ ተንታኝም በሱዳን መንግስት ድጋፍ መሰባሰባቸውንም ገልጿል።
በቅርቡ ከነዚህ ሚዲያዎች የሚነዙት በኢትዮጵያ መገናኛ ብዙሃን ባለስልጣናት ላይ ሐሰተኛ መረጃ በማሰራጨት፣ የኢትዮጵያን እውነት አዛብተው በመዘገብ፣ ሚዛናዊና ሙያዊ ያልሆነ መረጃ በማሰራጨት ቀጣይ በኢትዮጵያ ላይም በርካታ ውሸቶችንም ይዘግባሉ ብሏል ይህው ተንታኝ። በወታደራዊ መፈንቅለ መንግስት ከስልጣን በተባረሩት የሱዳን ሽግግር መንግስት ጠቅላይ ሚኒስትር አብዱላህ ሐምዶኪ ላይ የተጣለው የቤት ውስጥ ቁም እስር ዛሬ ከቀትር በኋላ እንደተነሳላቸው የተለያዩ ዜና ምንጮች ዘግበዋል። የሀገሪቱ የጦር ኃይሎች ጠቅላይ አዛዥና የመፈንቅለ መንግስት መሪ ጄኔራል አብዱል ፈታህ አልቡርሃን እና ሐምዶኪ ትናንት በደረሱት ስምምነት መሰረትም ሐምዶኪ ወደ ጠቅላይ ሚኒስተርነታቸው ተመልሰው የሽግግር ሂደቱን እንዲመሩና ሁሉም የፖለቲካ እስረኞች እንዲለቀቁ ስምምነት ላይ እንደደረሱም ተሰምቷልም። ጄኔራል ቡርሃን ሐምዶኪ የተለያዩ የፖለቲካ ፓርቲዎችና ታጣቂ ቡድኖችን ከመጋረጃ ጀርባ የደረሱበትን አዳዲስ የሽግግር ስምምነት ዛሬ ይፋ ያደርጋሉም ተብሏል። ሐምዶኪ በፕሬዝዳንታዊ ቤተ መንግስት ተገኝተው የጠቅላይ ሚኒስትር ስልጣናቸውንም እንደገና በይፋ ተረክበዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። በያላችሁበት ሰላሙን ለእናንተ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።